ከኋላችሁም ከፊታችሁም ዝም ብላችሁ ሰውም ይኑር ወንበርም ይኑር ጀርባውን እየመታችሁ ያስጨነቀህ ነገር ተሰርዘዋል በሉ። ድገሙና በሉ ባጋ። ከህንድ እስከ ኢትዮጵያ በ127 አገር አይሁድ ይገደል የሚል አዋጅ በባከነና ባለቀ ደቂቃ የናዝሬቱ ኢየሱስ መጥቶ የመርዶክዮስ አምላክ አዋጁን እንደሰረዘ ዛሬ ለማን እንደሆነ አላውቅም። ሰው ያወጣባቸው አዋጅ፣ ሰይጣን ያወጣባቸው አዋጅ በእውነት እላችኋል አባት፣ እናት፣ አያት፣ ቅድመ ዘር ሐረጋችሁን ተከትሎ የመጣ አዋጅ ይገለበጣል። ቁጭ ብላችሁ አይደለም፣ ብድግ በሉና ይገለበጣል። ድገም፣ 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 ድገም። የመጨረሻ ከጎናችሁ ያለውን ሰው ይገለበጣል፣ አትፍራ በለው። መጽሐፍ የያዛችሁ ሰዎች ሐዋርያ ሥራ ምዕራፍ 28 ማካፍላችሁ ርዕስ የእግዚአብሔር ውሳኔ። በአንተ ሕይወት ላይ የዶክተር ውሳኔ አይደለም የሚሰራው። የሰፈር ሊቀመንበር ሰብሰብ አድርጎ የወሰነ ውሳኔ ሳይሆን ሰማይ የወሰነውን ውሳኔ፣ ሰማይ የወሰነውን ውሳኔ ምድር አይሽረው። እኔ አንቺ ቤት ላይ ዛሬ እተነብያለሁ። እኔ አንተ ቤት ላይ ዛሬ እናገራለሁ። እግዚአብሔር እንደዚህ ይልሻል፣ በአንቺ ቤት ላይ የናዝሬቱ ኢየሱስ የወሰነ ውሳኔ ይሆናል። እስቲ ዝም ብላችሁ ይሆናል። አዎ እንዲህ ይላል። በደህና ከደረስን በኋላ በዚያ ጊዜ ደሴቲቱም መላጥያ እንደምትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነ ስለ ብርዱም እሳት አነደዱ፣ ሁላችንም ተቀበሉን። ጳውሎስም ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝትም ከሙቀቱ የተነሳ እጁን ነደፈችው። አረማውያንም እባቡ በእጁ ተንጠልጥላ ባዩ ጊዜ እርስ በራሳቸው ይህ ሰው በእርግጥም ነፍሰ ገዳይ ነው፣ ከባህርም እንኳን በደህና ቢወጣም የእግዚአብሔር ፍርድ በሕይወቱ ይኖር ዘንድ አልተውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱ ሊያብጥ ነው፣ የሰው ውሳኔ እዩ። እነርሱም ሊያብጥ ነው። እርሱም ግን እባቢቱን ወደ እሳቱ አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ነው ወይም ሞቶ ሊወድቅ ነው ሲጠባበቁ በእርሱም ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህ አምላክ ነው ብሎ ሐሳባቸውን ለወጡ ይላል። ዛሬ ዶክተር የወሰነባችሁን፣ ሰይጣን የወሰነባችሁን፣ ሰው ሰፈር ላይ ተሰብስቦ ሕይወታችሁ ውስጥ የተወሰነውን ውሳኔ እግዚአብሔር ይገለብጣል። እስቲ ጩሁና አሜን በሉ። ከጎናችሁ ያለውን ሰው የእግዚአብሔር ውሳኔ ይበልጣል በሉ። አንቺ ከቤት ወጥተሽ ወደዚህ ስትመጪ ለአንቺ ሳጥን ያዘጋጁ፣ ቆይ ስትመለስ ተደፍታ እንቀብራታለን ብሎ የተዘጋጁ፣ ከዚህ ስትመለሽ ሞትሽን ሳይሆን ክብርሽን ያያሉ። አንድ ሰው ጮሆ አሜን ይበለኝ። ጥቂት ልከኛ ንፋስ ተነሳና ጥቂት እንደተነሱ ምን ተነሳባቸው ይላል። አውራቂስ የተባለ አደገኛ ንፋስ ተነሳ። መርከቢቷ ምን እስክትሆን ድረስ ይላል። ምን እስክትሆን ድረስ? እስክትሰባበር ድረስ ምን ሆኑ ይላል። ምን ሆኑ ይላል? ተጨነቁ ይላል። Finally ላይ በምን ይላል? በመርከቢቷ ስብርባሪ ወዴት ደረሱ ይላል። ወደ መላጥያ ወደ ተባለች ደሴት ደረሱ ይላል። በደሴት ውስጥ የሚኖሩ ስማቸው ማን ይባላል? አረማውያን ይባላል። ደሴት ውስጥ የሚኖሩ ሰዎች character ኣቸውን፣ የህይወታቸውን character ስታዩ አረመኔዎች ናቸው። Socially life የላቸውም። ሰውን በአመት አንዴ ወይም በ2 ዓመት አንዴ ወይም በ3 ዓመት አንዴ ወይም በ10 ዓመት አንዴ ስለሚያገኙ ቸርነት የሚባል ነገር አያረጉ። በደንብ ስሙ። በአንዱ ጳውሎስ የተነሳ ብዙ ነፍሰ ገዳይ ተሻግሯል። በአንዱ ጳውሎስ የተነሳ ብዙ ወንጀለኛ አልፏል። የሚገርማችሁ ነገር በአንዱ ጳውሎስ የተነሳ ያ ሁሉ ነፍሰ ገዳይ፣ ያ ሁሉ ወንበዴ፣ ያ ሁሉ ዘራፊ ቢሻገርም፣ አረማውያን የሚያስገርም ቸርነት ቢያደርጉላቸውም ብርድ ስለነበረ፣ አያችሁ፣ የክርስቶስ ፍቅር ልባችሁ ሲገባ ለሌላ ሰው ቸርነት ለማድረግ ነው የምትሄዱት። አይመለከተውም እኮ ሰውየው። ትላንትና ደግሞ መርከቢቷ ላይ በነበረ ጊዜ መርከቢቷ ስትሰባበር 14 ቀን 14 ቀንና ሌሊት ምግብና እህል አልበሉም ነበርና እየለመነ እየዞረ ምን ያበላቸው ነበር ይላል?
እህል ያበላቸውና ውሃ ያጠጣቸው ነበር። በደንብ ስሙ። ይህን ቸርነት ካደረገ በኋላ ሁለተኛው ቸርነት ከወረደ በኋላ ብርድ ስለነበረ ምን ይላል? እሳት ምን ሳያደርግ ይላል? ሲያቀጣጥል ጭራሮ አምጥቶ ሲጨምር ከምኑ የተነሳ ይላል? ከሙቀቱ ከእሳቱ ግለት የተነሳ ይላል። እፉኝቷም ወጥታ ምን አደረገች ይላል? ነደፈች ይላል። በደንብ ስሙ። እነዚህ አረማውያን የሚያስገርም ቸርነት ቢያደርጉለትም የእፉኝት character ን በደንብ ጠንቅቆ ያውቃሉ። አንድ ሰው በእፉኝት ወይም በእባብ ከተነደፈ እንደማይተርፍ ያውቃሉ፣ እንደሚሞት ያውቃሉ፣ እብን ሰዓቱን ሁሉ ያውቃሉ። ሰውየው የሚገርም ነገር ነው። ዝንብ እንደሚያባርር እጁ ላይ የተንጠለጠለችውን እፉኝት ወደ ምን ጣለ ይላል? ወደ እሳቱ ጣለ ይላል። በደንብ ስሙኝ። ወደ እሳቱ ጥሏል። ደም ውስጥ ምኑ ገብቷል? መርዙ ገብቷል። እፉኝቷን ግን ምን ውስጥ ጥሏል? እሳት ውስጥ ጥሏል። አረማውያን ደግሞ ተሰበሰቡና ይህ ሰውዬ በደህና ቢሻገርም የማን ፍርድ አለበት? የእግዚአብሔር ፍርድ አለበት። መልእክት አለኝ እዚህ ጋር። ሰፈር ተሰብስቦ የሟረተ ሟርት አንቺን አያገኝም። ነካርግና አያገኝህም በሉት። አድምጡኝ። ዛሬ 100 ሚሊዮን ህዝብ ተሰብስቦ አንቺ ላይ የፈረደ ፍርድ ካለ አንዱ እግዚአብሔር ይነሳና የ100 ሚሊዮን ህዝቡን ፍርድ ምን ያደርጋል? እስቲ ዝም ብላችሁ ይገለብጣል በሉ። እሷ ቅድም እህቴ ስትመሰክር ያቺ አዋሳ ያለችዋ ሴትዮ ትዝ አለችኝ። ማህፀኗ ሶስት ዶክተሮች ናቸው ቆርጦ ያቺኛው አዋሳ ላይ የመጀመሪያ miracle ይሆንላት ሶስት ናቸው። እኔ ጸልዬ አጋንንቱን ሸኝቼላት አንድ church ውስጥ የጸሎት ጓድ ናት። ለእናቷ ነው ልታጸልይ የመጣችው። አንቺ ነው ላብራቶሪ የሚያሳየኝ፣ ቆይ እናትሽ wait ትሁንና አንቺ ነው ያልኩና ጅኒ ወጣ ከውስጧ። ከዛ በ2 ወር በኋላ ታረግዣለሽ አለው። እኔ ማህፀን እንዳላት ነው ማውቀው። ለካ መልእክቱን አምጥቼ ነቢይ ማህፀን የለም እኮ ተቆርጧል። ለዛም ሶስት ዶክተር ነው። አንደኛው ነጭ ነው፣ ሁለቱ አበሻዎች ናቸው። ይቁረጣ የኔ አባት አምጥቶታል አልኩት። ልክ በሁለተኛ ወር ሄደች ሆስፒታል። ሄዳ check ስትደረግ ለምን መጣሽ አለ። ቆርጬ የለ እንደ አስወግደን የለ ለምን መጣሽ? አይ ኢየሱስ የሆነ ውጤቱን ስለቀየረ check አድርግልኝ። Check ሲያደርግ ልጅ አለ። እስቲ አንድ ሰው ጮኾ አሜን ይበል። ዘጠነኛ ወርም ማዋለጃ ክፍል ስገባ ራሱ ነው የቆረጠው ዶክተር። በደንብ ስሙ። በሰው አቆጣጠር የተቆረጠ ነገር ይዛችሁ የመጣችሁ ሰዎች፣ በሰው አቆጣጠር ያበቃና በአራት ነጥብ የተደመደመ ነገር ይዛችሁ እዚህ ግቢ የገባችሁ ሰዎች፣ እግዚአብሔር ምስክሬ ነው። 30 40 ዓመት ያስቆጠረ፣ ከተወለዳችሁበት ዕድሜ ጀምሮ ዘመናችሁ ሲበላ ሲበዘብዝ የከረመ፣ ዛሬ እላይ ላይ ባለው ቅባትና መንፈስ ካንቺና ከዘርሽ ላይ፣ ካንተና ከህይወት ላይ በናዝሬቱ ኢየሱስ ስም የተገለበጠ ይሁን። ድገም፣ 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 ድገም። ከዚህ ግቢ ሳይወጡ ማለት ነው ውሳኔ የሚቀየርላቸው ሰዎች አሉ። ከዚህ ግቢ ሳትወጪ ጥቁር አንበሳ፣ ዘውዲቱ ምናምን የምትሉት ሆስፒታል ምናምን የምትሉበት ሰፈር ላይ እግዚአብሔር ያንቺን ነገር ቀይሮታል። እስቲ ብድግ በሉና ነገሬ ተቀይሯል። ከጎናችሁ ያለው ሰው ከሰው ውሳኔ ይልቅ የእግዚአብሔር ውሳኔ ይበልጣል በል። ምቱትና ነገር ሊወግርህ የወጣ ተወግሮ ይመለሳል። ወይኔ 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 ምቺው ሊወግርህ የመጣ ተወግሮ ይመለሳል። ቻ ቻ ቻ ቻ ቻ። ይኸው መዝገብ ሲቀየር፣ chapter ሲቀየር አያለሁ፣ page ሲቀየር አያለሁ። ዛሬ እግዚአብሔር ምስክሬ ነው ምላችሁ፣ የተማሰላችሁ ጉድጓድ ለእናንተ ሳይሆን ለጠላት ይመለሳል። አሜን በለኛ። የተንጠለጠለችዋን አትፍራ። መንጠልጠል ተውና ደም ውስጥ ቢገባ መርዙም ማለት ነው። እግዚአብሔር አትሞትም ካለ፣ አንተ ሰውዬ ኪዳን ካለ፣ የተስፋ ቃል ካለ፣ አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና እጋርደዋለሁ፣ ይጠራኛል፣ እመልስለታለሁ ተብሎ እንደተጻፈ ይህ ቃል ያገኘኛል የሚል ጮኸ አሜን። ጌታ ምስክሬ ነው የምላችሁ፣ ሰይጣን የወሰነው ውሳኔ ተሰርዘዋል። የመርዶ page በድል page ይቀየራል። የበሽታ page በጤንነት page ይቀየራል። ስባ ውሰድ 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 ውሰድ። አሜን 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 አሜን።
ይህ ሰው ከኢየሩሳሌም ሳይነሳ የሰማው ምን አለ? ድምፅ አለ። ድምፅ ብቻ አይደለም። ምን አለ? ሌላ ቃል አለ። ሌላ ትንቢት አለ። ሌላ የተስፋ ቃል አለ። ምን የሚል ቃል ነው? በነቢዩ በአጋቦስ በኩል ምን አለ እግዚአብሔር? ይሄ አለ ስለ ወንጌል መከራን የሚሸከም በሮም ፊት ግን ደግሞ አለ በአግሪጳ ፊት ከነሰንሰለቱ ምኑን ይሰብከኛል? ወንጌልን ይሰብካል የሚል የሰማ ድምፅ አለ። ይኸው ስምኝ፣ በእኔና በአንተ ምክንያት ሀገር ይሻገራል። ከጎናችሁ ያለው እንዲህ በለው፣ የሰማው እንጂ ያልሰማው አይወርስህም በለው። ቃል ካለ አንተ አትሸነፍም በለው። ጌታ ዝም ብላችሁ ከኔ ጋር እጃችሁ እንዲህ ያለ ተገለበጠ። ዝም ብላችሁ አዎ፣ ያዛት ያዛት። ጌታ እግዚአብሔር እንዲህ አለ፣ ደግሞ አሰርቶ ሊያበሉሽ የተዘጋጁት መርዝ ማለት ነው። Backsend እናደርጋለን። ላንተና ለኔ የተቀነባበረ ሴራ ዛሬ ወደ ጠላት ሰፈር ሄደ። ሸኘው ሸኘው ሸኘው። የመጨረሻ አረማውያን ተሰብስቦ ምን ብሎ ወሰኑ? ሊያብጥ ነው። ለወዲያም ወርቆ ሊሞት ነው። ይህ ሰፈር ውስጥ የሚያወሩት የሚንሸኳሸኩ ሳይሆን የተነገራችሁ ቃል ያገኛቸዋል። እፍኝት የወጋችሁ ሰው already character ኡን በደንብ ገለጹት። ይኸው ስሙኝ፣ አንቺ አምሮብሽ ስትወጪ በቃ ልትሄድ ነው፣ በቃ ልትቀበር። መቼ ነው የእሷ ቀብር? አራ የኔ ቀብር እኮ ወደ ጠላት ሰፈር backsend ሆነዋል። ልክ ሰውየው ላይ መርዝቷ ገብታ circulate እያደረገ ሰዓት ይዟል። በቃ ከዚህ ሰዓት በኋላ ፖል የሚባል ሰው የለም። ይሄ ነብሰ ገዳይ ነው አሉት። የአምላክ ፍርድ እሱ ላይ አለ፣ በደህና ቢሻገርም ብሎ በአራት ነጥብ ወሰኑ፣ ፈረዱ። ምንድነው ዛሬ ፍርድ ቤት በአራት ነጥብ የተዘጋባችሁ document? ምንድነው ዛሬ ሆስፒታል ውስጥ እየተመላለሳችሁ ብራችሁን የምትገብሩ የተጨነቃችሁ ሰዎች፣ እኔ እግዚአብሔር ምስክሬ ነው፣ ከተማን ሀገርን delivered የሚያደርግ ቅባት እኔ ጋር አለ። ይኸው ዝም በአራት ነጥብ የዘጋሽው ነገር ማለት ልክ ሰኞ ጠዋት ከጠዋቱ 3 ሰዓት ተኩል ጀምሮ የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ እንደ ኃያል እንደ ጨካኝ ከፊት መሄድ ይጀምራል። ውሰድ አሜን ብለህ እባክህ። ይኸው አንተ ቤት ጨለማ ሳይሆን ብርሃን አለ። አንቺ ቤት ብድግ ብለህ ውሰድ፣ ይኸው ውሰድ። ጠላት ስማ እፈርፈር፣ ሰይጣን ስማ እፈርፈር፣ አቤት ከፊቱ አልጣለኝም እግዚአብሔር። ማን ነው እዚህ ቤት ሰው አለ? ከፊቱ አልጣለኝም እግዚአብሔር። ቀኝ እጃችሁ ከፍ አድርጉና ጠላት ስማ እፈርፍር፣ ሰይጣን ስማ፣ ሰይጣን ስማ፣ አንድ ላይ እፈርፍር፣ ከፊቱ አልጣለኝ እግዚአብሔር ፈጽሞ አልጣለኝ። አላውቅም ዛሬ ፍርድ ቤት ጉቦ ወስዶ ፍርድን ያጣመሙ፣ ፍርድሽን ያጣመሙ፣ ሆስፒታል የሆነ ችግር ጥለሽ የመጣሽ፣ ቤት የሆነ ነገር ቤትሽ ውስጥ ደብቀሽ የመጣሽውን ጌታ ሆይ ዛሬ ዛሬ በዚህ ልጅ ተናገረኝ፣ በዚህ ልጅ አውራ ብለህ የመጣ ሰውዬ ስማኝ፣ እህቴ ስምኝ፣ እናቴ ስምኝ፣ አባቴ ስማኝ፣ መልእክት አለኝ። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ነገሩ ተገለበጠ፣ ነገሩ ተገለበጠ፣ ነገሩ ተገለበጠ። እስቲ ዝም ብላችሁ ነገሩ ተገለበጠ በሉ። ደስ የሚል ቸርነት ቢያደርጉም ማለት ነው። ወዳኑ ታጠፉና እንዲህ አለ፣ ይሄ ነብሰ ገዳይ ነው አሉት። ይሄ ሰውዬ አሁን ያብጣል አሉ። ሰውዬው ሳያብጥ ሳጥን ሰሩለት። አንቺ ሳታውቂ ሳጥን የሰሩልሽ፣ አንተ ሳታውቅ ጉድጓድ የማሱልህ። እግዚአብሔር እንደዚህ አለ፣ ባወሩት አፋቸውና በተናገሩት አንደበታቸው እግዚአብሔር እንደዚህ አለ፣ እሷማ አምላክ ናት፣ ጠባቂ አላት፣ ሞገስ አላት። ያልነው አልሆነም፣ የተናገርነው አልሆነም፣ በእሷ ላይ ያወጅነው አዋጅ አልሆነም፣ ያወራነው ትንቢት አልሰራም። ጌታ እንደዚህ ይልሻል፣ በአንቺ ላይ የተሰራ መሳሪያ አይከናወንም። ቀይ ጸጉር በአንቺ ላይ የተሰራ መሳሪያ አይከናወንም።
ጉባኤው ዝም ብዬ ስገባ ተራ ሰውኛ አይደለም እየገባ፣ መላእክቶች፣ እልፍ የሆኑ መላእክቶች አብሮኝ move እያደረጉ ነው። እግዚአብሔር እንደዚህ ይላቸዋል። ይኸው ስማኝ ዳንኤል፣ እንዴት ነህ አደርከ? ንጉሥ ሆይ ሺህ ዓመት ንገስ፣ በፊትህ ቅንነት ተገኝቶብኝ አምላኬ እግዚአብሔር መልአኩን ልኮ የአንበሶቹን አፍ አዘጋልኝ። እግዚአብሔር እንደዚህ ይልሻል፣ የገባሽው ጉድጓድ ላንቺ የመውጫ በር አለ። ወይ ጉቦ አልቀበልም ስላልክ ተጥለሃል። አልተኛም ስላልሽ የሆነ ሰፈር ላይ ወተፉሽ። የዳንኤል አምላክ እግዚአብሔር እንደዚህ ይልሻል፣ የተማመንሽኝ ጌታ፣ የተወራረድሽው ጌታ፣ አይጥለኝም ያልሽው ጌታ፣ አሳልፎ አይሰጠኝም ያልሽው ጌታ እንደዚህ ይልሻል። እነሱ እያዩ አንቺ ነገር ከጉድጓድ ይወጣል። ያንተ ነገር ይወጣል። ማን አንድ ሰው አሜን የሚለኝ? ዮሐንስ ወንጌል ምዕራፍ 8 ላይ ያለችዋ ሴትዮ ትዝ ይላችኋል። አንድ ሴት ስታመነዝር አገኙና ይዞ ወደ ኢየሱስ መጡ። ድንጋይ ይዞ ምን እያደረጓት? እየገፈተሯት። እየገፈተሯት የሚለው እስኪበቃቸው ከደበደቧት በኋላ ነው። በሞት አፋፍ ያለችዋን ሴትዮ የገፈተሯ መጡና ጣሉለት። እንዲህ አለ፣ የሙሴ ሕግ ሲያመነዝር የተገኘውን ሰው ወግራችሁ ግደሉ ይላል። መምህሮ ያንተ ሕግ ደግሞ ምን ይላል? ያንተ መጽሐፍ ምን ይላል? ኢየሱስም ወደ ምድር ዝቅ ብሎ እየጻፈ ከእናንተ መካከል ኃጢአትን ያልሰራ ሰው ቢኖር ቀድሞ ከምን ይላል መጽሐፍ ሲናገር ከትንሽ እስከ ሽማግሌ ድረስ ያለ ሰው ነው መጽሐፍ ይላል። አንድ አንድ እያሉ ምን አሉ ይላል፣ ምናቸውን እየጣሉ ድንጋያቸውን እየጣሉ ወጡ ይላል። ምኑ እየወቀሳቸው? ኃጢአታቸው፣ ህልናቸው። እንዴ አንተ ሶስት አመንዝረ የለ፣ አንተ 20 አመንዝረ የለ ሲለው የሚገርም ሊወግሩ የወጡ ሰዎች ተወግሮ ተመለሱ። በደንብ ስሙኝ። ዞር አለና ኢየሱስ ቀና አለና አንቺ ሴት ከሳሾችሽ ወዴት አሉ? የፈረዱብሽ ወዴት አሉ? የወሰኑብሽ ወዴት አሉ? መምህር ሆይ፣ ጌታ ኢየሱስ ሆይ፣ አንድስ እንኳን ሊወግሩኝ የመጡ፣ ሲያጋፉኝ ወደ አንተ ሲደፉኝ የመጡ አንድስ እንኳን ዙሪያዬ ላይ የሉ። ሊፈርዱብኝ የመጡ የሉም። ሊወስኑብኝ የመጡ የሉም። አንቺ ሴት እኔም አልፈርድብሽም፣ ደግመሽም ኃጢአት አትስሪ አላት። እንደዚህ ይልሻል የሰራዊት ጌታ እግዚአብሔር። ከተማ ሙሉ ተሰብስቦ ነገሯ ሞቷል ሲሉሽ ኢየሱስ ይመጣና አይ የእሷ ነገር ከፍ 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 ከፍ፣ እስቲ ዝም ብላችሁ እስከምትችሉበት ተንጠራሩና ከፍ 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 ከፍ። አማ በንጉሱ ልወደድ ብሎ ማለት ነው። ንጉሱ ያለው አርጤክስ ጋር መጣና ንጉሱ ያለው አቤት ስለው ሰው ሁሉ ሲሰግድልህ ማይሰግድልህ ደጅ ላይ ያለ አንድ ተራ ዘበኛ አለ አለው። ማን ነው እሱ? መርዶክዮስ። ኧረ ኧረ መሰቀል አለበት፣ ቶሎ ጻፍ፣ ቶሎ ፈርም፣ ቶሎ ማተም አሳርፋል። ከዛስ እሱ ብቻ ሳይሆን ዘር ማንዘሩ መገደል አለበት አለ። በ120 አገራት ከህንድ እስከ ኢትዮጵያ ምን ወጣ? አዋጅ ወጣ። ማን ይገደል የሚል፣ አይሁድ የተባለ ሁሉ ይገደል የሚል ውሳኔ ምን ሆነ ይላል? ተወሰነ ይላል። የሚገርም ነው። በመርዶክዮስና በአይሁድና በአይሁድ አዋጅ መሃል አንድ ጀንበር ቀርታ ያለ ሌሊት ላይ እግዚአብሔር ወደ አርጤክስ መጣና ሂድና መዝገብ ገላብጥ አለው። መዝገብ ሲገለባብጥ አንድ page አገኘ። አንድ page አለ። መርዶክዮስ የሆነ ጊዜ ንጉስን ከሆኑ ክፉ ሰዎች ምክር እንዳስጣለና እንዳዳነ የሚገልጻል። ለዛ ሰው ደግሞ አስጥሎ ምንም የተደረገለት favor የለም። ከዛ ይህ ሰው የት ነው ሲባል ይሄ የታወጀበት ሰውዬ እኮ ነው፣ ነገ የሚገደለው ነው። በፍጹም አለ። ይኸው በደንብ ስሙ። ነጋ። ሲነጋ በቃ አይሁድ ላይ ጸደቀ ብሎ ወስኖ ሲገባ የራሱን ጉዳይ ሊጨርስ የገባው ሃማ የመርዶክዮስን ጉዳይ አስፈጽሞ ወጣ። ተቀድም ያለው ያላችሁ ሰዎች ከህንድ እስከ ኢትዮጵያ በ127 ሀገር ያለ አዋጅ እንደተገለበጠ ዛሬ እግዚአብሔር እንደዚህ ይላችኋል። በቤታችሁ ላይ፣ በጤንነታችሁ ላይ ጌታ ምስክሬ ነው ምላችሁ የታወጀባችሁ አዋጅ በጌታ ኢየሱስም ዛሬ ይገለበጣል።
የተቀመጣችሁ ተነሱና ሰባት ጊዜ እንዲህ ብላችሁ አውጁ እስኪ፣ የእግዚአብሔር ውሳኔ ይበልጣል በሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ የመጨረሻ ድገሚና በይኝ። ለ72 ሰዎች ከሰኞ ከጠዋቱ ከ4 ሰዓት ጀምሮ እግዚአብሔር እንደዚህ አለኝ፣ ባንተ ላይ የተወሰነ የውሸት ውሳኔ ተገለበጠ ይለኛል። በዓይን ያላየው በጆሮሽ ያልሰማሽውን ሰዎች በአንቺ ዙሪያ ያልጠበቁት እንግዳ ነገር በጌታ ኢየሱስም ተፈርዶልሻል። ባካችሁ ብድግ ብላችሁ አሜን ብላችሁ ውሰዱ። ይህ አሉ ሰው ሳይሆን አምላክ ነው አሉ። ባላበጠ ሰዓት፣ ባልወደቀ ሰዓት፣ ይኸው ጌታ ምስክሬ ነው የምላችሁ፣ መውደቅሽን እየተጠባበቁ ያሉ ሰዎች የአፋቸው ቃላት ይቀየራል።